ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝዝት ይበልልኝ ሁላችሁም በዓለም ዳርቻ ላይ እና እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። እስቲ በ like በ share በ subscribe ገባ ገባ በሉና ያው እንግዲህ እንደተባለው እንደተባባል ነው እርስ በራሳችን እንተዳደግ፣ ማንም ሊያሳድገን አይችልም ማለት ነው። እና ይህን ይመስላል። Like like እያደረጋችሁ እስቲ like share like share እያደረጋችሁ ወገኖቼ፣ like ላረገ like share ላረገ share እኔም አልተውም ማለት ነው። እና ይህን ይመስላል። Like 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 አድርጉት። Share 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 እና ይህን ይመስላል። ዛሬ ደግሞ የምገባበት እስቲ ያው የራሳችን አጀንዳ ነው የሀገራችን፣ ሌላ ጉድ የለውም መቼም። ጉር ቢሉ ጉር መጣ ተምድርጃ ነው ወጣ ለሀገሬ ተራች ለካ ወዶ አይደለም። ጉድ ጉድ ሁልጊዜ ያው ጉር ነው። ጉድ ሁልጊዜ ያው ጉር ነው። ጉድ ሁልጊዜ ያው ጉር ነው። ሌላ ነገር የለውም መቼም። እና በጣም የሚከብድ የሚያሳዝን ነው። ሀገራችን ያለንበት ሰዓብ ሀገር በጣም ይከብዳል ወገኖቼ። እስቲ እና ወገኖቼ ጉዳይ ነው፣ በጉድ አላልቅም እኛ። እስቲ like share like share like share እያደረጋችሁት ለማንኛውም ጉድ ያለው ገንፎ አድሮ ይፋጃል ነው። አንዱ በዚህ ይዘጋ፣ አንዱ በዚህ ያልቃል ነው። አንዱ በዚህ ይዘጋ፣ አንዱ በዚህ ያልቃል። ያው እንግዲህ በሳይንት በጋንንት የሚባል ጋንንት ብሎ ነገር አለ። ሳይንት ጋንንት የሚባል ግን የጁንታው ጊዜ ነው የምሰማው፣ ደግሞ አሁንም እየሰማሁት ነው። በዛም ያው እንግዲህ ፋኖ ድል በድል እያደረገ ነው። እስቲ like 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 የለም አለ like የለም። ተው like like እያደረጋችሁ ተው እናንተ እንደሆነ እንኳን ምን ይህም ብለዋችሁ እስቲ like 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 አድርጉት። Like share አድርጉት እና እንደዛ ነው እላችኋለሁኝ። እንደተለመደው like share ነው እንግዲህ like share like share like share እያደረጋችሁ ወገኖችዬ እንደግነት ተዳደግ ነው ያው እንደ ጊዜያችን እንደ ወቅታችን ነው ማለት ነው። እኔም ይሄን ነገር አወል መራ ተሰማው ጋይንት የጁንታው ጊዜ ሰምቼዋለሁ፣ ግን አሁንም ያው እየሰማሁት ነው። ደግሞ በዛ ሄዳችኋል መቼም አገሩን አንድ ብላችሁ አዳረሳችሁት። የት ይቀር ይሆን? አሁን የቀረው ጉራጌ ሀገር፣ ኦሮሞ ሀገር፣ ይሄ ወላይታ ምናምን የሚባሉ ሀገሮች ነው። እና ይሄን ይመስላል ወገኖች። እስኪ በ like ገባ ገባ እያላችሁ የተቆራረጠ ነው የማወራው። ዞሮ ዞሮ በኋላ ልጨርሰው። ለማንኛውም መጨረስ አልቻልኩም አሁን። እና ወገኖች ይሄን ይመስላል። ምንም ሊያሰረኝ አልቻለም። ዛሬ ደግሞ ወዳ ወዲህ ወዳ ወዲህ እያሉ ለዛ ነው በጋሬንት ላይ ድልድይ አለ ይባላል። በዛም በዚህም እስቲ ለማንኛውም ወገኖች ይሄን ያህል ሀገር ይዘናል ይላሉ። ይሄን ያህል ሀገር ቀርቶናል ይላሉ። ግን አገር ዳሸቀች እዛ መካከል ላይ አገር ከምትዳሽቅ ለሀገራችሁ ሰላምና ጤና ብትመኙ ሁላችሁም ጥሩ ነበረ። በጣም የሚያስጠላ፣ የሚከብድ፣ የሚዘገንን ስራ ነው እንግዲህ ያው የሚሰራው እንደምታዩት። እኔ አላቅም ብቻ አገራችን በጣም ያሳዝናል። ጊዜና ወቅቱ ይከብዳል፣ ያሳዝናል። እንዲህ ሆነን እስከ መቼ ነው? በለው በዩ በለው በዩ በለው በዩ በለው በዩ ሞት ይመጣ እንደዚህ ታንቋረራላችሁ። ሁላችሁም በየ social media ላይ እየወጣችሁ ከንፈራችሁን ትመጣላችሁ ማለት ነው። እከሌ ሞተት ይባል ያም ያም እንደዚህ ተመሆን በፊት ማለት ነው። ትልቅ ራስ በራሳችን ተገዳርፈን እሱንም ደግሞ ካልሆነለት ቀላስ ይውረድ ከኩርሲው ላይ። ኩርሲ አይደለም እኮ ገንዘቡ፣ የሰው ልጅ ነው ገንዘቡ። ከሞተ ታበቃ በኋላ ከንፈር መምጠጥ ምንም የሚጠቅም ነገር የለንም ማለት ነው። እና ስለዚህ እባካችሁ ለው ስማቶች፣ አሁን ይሄ የጎንደር ልጅ የሞተው ሞተ፣ ከንፈራችንን መጠጥ አለ ተባለ ዝም አለ። አሁን ደግሞ አልናገርም ብሎቲል ያው ሁሉም ነገር ንገረው ብለው ቢይዙት አልናገርም ብሎቲል እዛው ቁስሉ ላይ መልሰው መተው ገደሉት። እና አሁን ያው እንዲሄድ ወደ ሀገሩ ሽኝት እንዲደረግለት እየተባለ ነው አሉ ነው መቼም። ለምን ይመታዋል? ለምን አያክመውም? እንደዛ ሆኖ ራሱን ራሱን ይምታ። አዎ ጀግና ነው። ጀግና ተወልዶ መቼም ጀግና ይምጣ። መቼም መቼም ተጀግናም ጀግና እሱ ይሄድ እስቲ ጎንደር ላይ ይሄንን ስራ አይገባትም። ጎንደር ምድር ላይ ይሄን ያውቃል። ስለዚህ አንድ ነገር ማስራት ማወቅ ያለብን ተመታ አክሞ አድኖ ከሱ ጋር ይኑር፣ ቤተሰቦቹ ጋር ይደብለቅ አለሁ ብሎ ለእናቱ አንድ ቃል ተናግሮ ኸላስ ይኖር፣ በቃ አለቀ። ለምን ይገደላል? ለምን ይገሉታል? ማሰብ ያለባችሁ የዚህን የልጅ ሩህ አላህ ሱብሓነሁ ወተዓላ ውጣ ባለበት ቀን ወጣ አይደለም? አዎ። ግን እዛ መካከል ላይ በመሳሪያ መታችሁ ገላችሁት ራሳችሁ ከሆነ ወላሂ አላህ ሱብሓነሁ ወተዓላ ምሮ አይመራችሁ። ራሴን ራሴን አጠፋለሁ ብሎ አላህ በጉድ ነው አትርፎታል። እናንተ ደግሞ ትትደግሙት የእሱን አላህ ያላዋጣትም ያላትን ሩህ እናንተ በግድ ስባችሁ ስላወጣችሁ አላህ ሱብሓነሁ ወተዓላ የሚሰጣችሁን ይሰጣችኋል ማለት ነው። ለምንድን ነው እስ በራሳችን እንደ ውሻ ተባልተን እስ በራሳችን እንደዚህ እስዲና ትንሞት እከሌ ሞተ በየ social media ላይ ይሻላል ከንፈር መምጠጫ ማድረግ። በቁማችን መራዳት አለብን። አሁን የሆነ ልጅ በቲክቶክ ላይ አይቻለሁ ታሞ አንሳኝ በአላህ እያለው ነው። እሱም አላህ ይስጠው ሄዶ አካባቢውን ጠይቆ የዘመድ ይገኝለት ይሆናል። በአላህ አንሳኝ እያለው ነው። አንስቶ አስጥጥት አድርጎ መልሶስ ቢያስተኛው ምን ችግር አለው? ኧረ ተው አንጨካከን ወገን። ኧረ እንደው እስ በራሳችን መጨካከን ምንም የሚጠቅመን ነገር የለም። መቼ ነው ነፍስ የምናውቀው? ተጨካክነን እስከ መቼ ነው? ክፉ ደግ ተነጋግረን እስከ መቼ ነው? እስዲናችን እስከ መቼ ነው? መቼ ነው ማደጊያችን? እስቲ ለአኺራችን እንስብ። ነገ ጧት ይኸው እንደዚህ እናስባት እንሄዳለን። መቼ ነው እስቲ ለአኼራችን እስቲ ጎንበስ ቀና ብለን ሰግደን ያ ረብ ብለን የምንገዛው? እስ በራሳችን ተያይዘን እስዲና ምን ይሆነናል? ቁልቁል እንጂ ሽቅብ አንሄድም መቼም። ይሄን ታውቃላችሁ አይደል እንዴ? ለምን ይሄ ሁሉ ይሆን? ለምን ይሄ ሁሉ ነገር ይሆናል? ለምን እስቲ ለምን የሚለውን ጎናችሁ ላይ አድርጋችሁ አዳምጡት። እኔም አንቺም አንተም እኔም ለምን ይሄ ነገር ይሆናል ብለን እናዳምጥ። እዚህ እስር ቤት ህዝብ ያልቃል። እዚህ ሀገር ላይ እንደዚህ ያልቃል።
ኧረ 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 እኔ አላውቅም ወላሂ። እኔ ብቻ የሚከብድ የሚዘገንን ነገር ነው ሁላችንም ላይ ያለው ማለት ነው ወገኖች። እኔ አላውቅም፣ አጠቃላይ አላውቅም። ለማንኛውም እኔን አውፍ በሉኝ፣ አውፍ ብያችኋለሁ። ታስቀየምኳችሁም ለአላህ ብላችሁ እኔም አውፍ ብያችኋለሁ ለአላህ ብዬ። ክርስቲያኖቹም ደግሞ የሌሎችም ተከታዮች ያላችሁ የምትከታተሉ በፈጣሪያችሁ በምታምኑበት ይቅር በሉኝ። እኔ ይቅር ብያችኋለሁ። እናቴ መቼ እንደምሄድ እንደማጓድን አላውቀውም። እዛችሁ ቦታ ላይ ያሚውም ይላል አረብ፣ ያሚውም ስትደፋበት ድረስ ለፈልፋለሁ ብቻ እንጂ አላውቀውም መቼ እንደምደፋ አይደለም። እና ስለዚህ የምትደፋበት ቀኗ አላህ ሱብሃነ ወተዓላ ኸይር ይሻለን ለሀገራችንም ሆነ በየ ሁላችንም በያለንበት ማለት ነው ወገኖች። አብሽሩልኝ፣ like share እያደረጋችሁ እንተዳደግ እላለሁ። ሁላችንም በያለንበት ማለት ነው። ይሄ ነገር እንጂ እኛ ሌላ ነገር አያዋጣንም ማለት ነው። መቼም ቢሆን መቼም ኸይር ስራ ነው የሚያዋጣን፣ ሸር ስራ መቼም አዋጥቶን አያውቅም። እና ስለዚህ ወገን እባካችሁ የነፍስ ማንኛችሁም በግራም በቀኝም በዛም በዚህም ያላችሁ እባካችሁ ተው፣ ነገር አታናፍሱ። ተወዳ ተወዲህ አገር ሰላም ይሁን። አገር ሰላም እንዲሆን መቼም ሁሉም ህዝብ ሰላም የሚኖረው አገር ሰላም እንዲሆን አድርጉ። አገር ሰላም ካልሆነ አገር የለንም፣ ኑሮ የለንም። እች ልጅ ሀገሬ ብላ ገባች፣ እንደ ሞተች የምናውቀው ጉዳይ የለንም። የሞተችበትን ትንሣኤ የምናውቀው ጉዳይ የለንም። ተኝታ ሞታ ተገኘች ነው የተባለው። በምን ምክንያት ነው? አላህ ሱብሓነሁ ወተዓላ ተጣፈባት። ይህን ነው በስደት ላይ ስስት አሁን ይሄ ልጅ እንደዚህ ሲያንቋረር እዚህ ስደት ዓለም ላይ እስቲ እያያችሁት ነው። ኧረ እኛ ምናችን ነው የምንዘለቀው? ወላሂ እንደው እንዴት ነው የምንኖረው? እስቲ በአላህ አንሳኝ እያለው እንጃ ሆዴና ያንሰፈሰፈ ወላሂ እኔ በራሴ ስፍስፍ ነው ያደረገኝ ሆዴን። አላህ ሱብሓነሁ ወተዓላ ኸይር ይሻላል።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋ ለእርዳ
የሚዞረው ቡድን የሚመራው ይኸው አፈና በስም ዝርዝር ጭምር የታገዘ መሆኑንም አንስተዋል። ለአጋሬና አካባቢው ላይ ይሄ ቡድን ቢሰማራ በተለይ ደግሞ በፉአድ አሚና እና አብዲ ሉሉ የሚመራው አፋኝ ቡድን ለማንም የማይመለስና የሰው በላውን ቡድን አጀንዳ አስፈጻሚ ነው ሲሉም ተናግረዋል። ኑሯቸውን በሳውዲ ላደረጉ ባለጊዜዎች ቦታ በመስጠትና ከእነሱ የሚመጣውን ትዕዛዝ በማስፈጸም ጭምር ከተማዋን ስጋት ላይ ጥለዋታል ሲሉም ገልጸዋል። በፎቶ ወዳጅነቱ የሚታወቀውና የጀዋር ቀኝ እጅ እንደሆነ የሚታወቀው የከተማዋ ከንቲባ ደግሞ።